በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራን፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን ሆኖ ምስጢሩን ጥበቡን ገልጦ ከመካከላችን እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። በሚኖረን ጊዜ በይሁዳ መልእክት፣ የይሁዳ መልእክት አንድ ምዕራፍ ብቻ ካላቸው መጽሐፍት አንዱ ነውና በይሁዳ መልእክት ቁጥር 4 ላይ በሚገኝ መጽሐፍ ቅዱሳዊ ቃል መነሻነት ተነስተን እንማራለን። የትምህርታችን ርዕስ አንዳንዶች ሰዎች ሾልከው ገብተዋልና የሚል ነው። እስኪ አብረን እንበል። አንዳንዶች ሰዎች ሾልከው ገብተዋልና። በዚህ ቃል መነሻነት እንማራለን። እግዚአብሔር አምላካችን ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ የገለጠውን ምስጢርና ጥበብ ገልጦ እንዲያስተምረን ቅዱስ ፈቃድ ይሁንልን። የይሁዳ መልእክት ሲጀምር እንዲህ ይላል። የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ፣ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ምሕረትና ሰላም ፍቅርም ይብዛላችሁ በማለት ሰላምታውን ይጀምራል። በዚህ አጭር መልእክት ውስጥ በእውነቱ እጅግ በጣም ብዙ መንፈሳዊ ትምህርቶች፣ ተግሳጾች፣ ነገረ ሃይማኖትን የሚተነትኑ ብዙ ቁም ነገሮች ተጽፈዋል። መጽሐፍት ምዕራፋቸው ስለበዛ ወይም ብዙ ስለተጻፈ አይደለም፣ በውስጣቸው ያለው ምስጢር ነው መጽሐፍቱን ትርጉም እንዲኖራቸው የሚያስደርገው። ይህንን መጽሐፍ ከ10ው መጽሐፍት ወይም መጽሐፍ ቅዱስ ከምንለው መድብል ውስጥ እንዲገባ ያደረገው ርዝመቱ አይደለም፣ ወይም የተጻፈበት ብዙ ገጽ መሆኑ አይደለም። በጣም አጭር መልእክት ነው። ነገር ግን በዚህ መልእክት ውስጥ እጅግ በጣም ብዙ ምስጢር አለ። ይህንን መልእክት የጻፈልን የያዕቆብ ወንድም የይሁዳ መልእክት ተብሎ ነው የሚጀምረው። ስለዚህ የመልእክቱ ጸሐፊ ማን ነው? ይሁዳ ነው። በሌላ ስሙ ታዴዎስ ብለን የምንጠራው ሐዋርያ ማለት ነው። ቅዱስ ማቴዎስና ቅዱስ ሉቃስ የሐዋርያትን ዝርዝር ሲጽፉ ታዴዎስ ብለው የጻፉት ሐዋርያ ወይም ይሁዳ የምንለው ነው። መልእክቱን ሲጀምር የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነ ይሁዳ ይላል። ሁለት ነገሮች። የማን ባሪያ አለ? የኢየሱስ ክርስቶስ ባሪያ፣ የያዕቆብ ደግሞ ወንድም የሆነ ይሁዳ ይላል። እዚህ ውስጥ በእውነት በጣም ብዙ ትምህርት አለ። አባቶቻችን ሐዋርያት በሚጽፏቸው መልእክቶች ውስጥ ገና ወደ መልእክቱ ሳይገቡ በሚሰጡት ሰላምታ ብቻ ብዙ ትምህርት ማስተማር ይችላል። ይህ አነጋገሩ የኢየሱስ ክርስቶስ ባሪያ ብሎ መጀመሩ ይሁዳ መሆኑ ብቻ ብዙ ትምህርት እንዲሰጠን ያደርጋል። ለምን ብትሉ በመጽሐፍ ቅዱስ የጌታ ወንድሞች የተባሉ አሉ። የጌታ ወንድሞች ተብለው የተጠሩት እነማን ናቸው? ዮሳ፣ ይሁዳና ያዕቆብ ናቸው። ከነዚህ ከሶስቱ የክርስቶስ ወንድሞች ተብለው ከተጠሩ መካከል አንደኛው ይህን መልእክት የጻፈልን ይሁዳ ነው። መልእክቱን ሲጀምር ግን የጌታችን የኢየሱስ ክርስቶስ ወንድም ሳይሆን ያለው ምንድን ነው ያለው? የክርስቶስ ባሪያ ነው ያለው። ልብ በሉ፣ የክርስቶስ ባሪያ ነው። እነዚህ ሶስት የክርስቶስ ወንድም የተባሉ ወንድም ለመባል እንግዲህ በስጋ መወለድ ወይም ተዘምዶተ ስጋ አያስፈልገውም። የዮሴፍ ልጆች ናቸው በቅዱስ ጄሮም አገባብ፣ በኤጲፋኒዎስ አገባብ ደግሞ ሌላ አገባብ አለ። ያም ሆነ የጌታ ወንድሞች የተባሉት የእመቤታችን ልጆች ሆነው አይደለም። ነገር ግን አብረው ስላደጉ ከክርስቶስ ጋር የጌታ ወንድሞች ተብለው ተጠቅሰዋል። ሌሎች ወንጌላውያንም ይሁዳንና ያዕቆብን ዮሳን የጌታ ወንድሞች ብለዋቸዋል።
ሌላው ይቅርና ጻፎችና ፈሪሳውያን ክርስቶስ ሲያስተምር ሲያዩ ይህ የጸራቢው ክብር ይግባውና የጸራቢው የዮሴፍ ልጅ አይደለምን? እናቱስ በእኛ መካከል አይደለችምን? ወንድሞቹስ ያዕቆብ፣ ይሁዳና ዮሳ አይደሉምን? ብለዋል። ተመልከቱ፣ እነዚህ ሁሉ ማስረጃዎች የሚያሳዩን ይሁዳ የማን ወንድም ተብሎ ተጠርቷል? የክርስቶስ ወንድም ተብሎ። ራሱን ግን ሲጠራ የክርስቶስ ምን አለ? ባሪያ። እርግጥ ነው አብሮት አድጓል። እርግጥ ነው ጌታ ሕፃን ከነበረ ጀምሮ ብዙ ነገር አብረው አሳልፈዋል። ነገር ግን ምንም ወንድሙ ብለው ሌሎች ቢጠሩት ለእሱ ግን አምላኩ መሆኑን ስላልረሳ የጌታችን የኢየሱስ ክርስቶስ ባሪያ ብሎ ራሱን ጠራ። ምዕመናን በእውነት እስቲ ራሳችንን እንታዘብ። እንኳን የክርስቶስ ወንድም ተብሎ ይቅርና አንድ ሰው አንድን ዝነኛ ሰው እንኳን የሚያውቅ ሰው እንዴት ነው የሚኮፈሰው? አንድ ታዋቂ ሰው አናገርኩኝ ብሎ ጎረቤቴ ነው ያለው ብሎ እኮ ወይም ዛሬ መንገድ ላይ አግኝቼው አናግሬው አናግሪያት ብሎ በአንድ ታዋቂ ሰው በሚታወቅ ሰው ምክንያት ራሱን ከፍ የሚያደርግ ሰው አለ። ዝምድናም ባይኖረው ማለት ነው። ተመልከቱ። አብረን ነበርን፣ አብረን በልተናል፣ አብረን ጠጥተናል፣ አብረን ተምረናል ብለው የሚኮፈሱ ሰዎች አሉ። ይህ ሐዋርያ ግን ይህንን መልእክት ሲጽፍ የክርስቶስ ወንድም ተብያለሁ የሚለውን ነገር ፈጽሞ አላነሳውም። የኢየሱስ ክርስቶስ ምን አለ? አሁን ይህን መልእክት የጻፍነው እኛ ብንሆን መጀመሪያ የምንጀምረው ከአስተዳደጋችን አይደል? አሁን እኔ ከሌሎች በተለየ የማውቀው እኔ ነኝ ብሎ የክርስቶስ ወንድም ብሎ ራሱን ከፍ ሊያደርግ አልወደደም። የኢየሱስ ክርስቶስ ባሪያ አለ። በዚህ ዘመን በድፍረት መናፍቃን ኢየሱስ ወንድሜ ነው ሲሉ የምንሰማበት ዘመን ነው። ተመልከቱ። ወንድሜ ነው የሚያሰኛቸው። እርግጥ ነው ጌታችን ሐዋርያቱን ወዳጆቼ፣ ወንድሞቼ ብሏቸዋል። እሱ በትሕትና ወንድሞቼ ይበለን እንጂ ለእኛ ግን ምናችን ነው? አምላካችን ነው። ተመልከቱ። እሱ ልጆቼ ይበለን እንጂ ልጅነታችን የጸጋ ነው፣ የባህሪ ልጆች አይደለንም የእግዚአብሔር። ተመልከቱ። በትሕትና ነው ራስን ማሰብ። ይህ ሐዋርያ መጽሐፍ ቅዱስ ላይ የክርስቶስ ወንድም ተብሎ እየተጠራ እንኳን እሱ ግን እኔ የክርስቶስ ምንድን ነኝ አለ? ባሪያ ነኝ፣ አምላኬ ነው እሱ አለ። ይህንን የበለጠ እንድናደንቅ የሚያደርገን የማቴዎስ ወንጌል ምዕራፍ 4ን ስታነቡ አምላካችን ኢየሱስ ክርስቶስን በአቅራቢያው ያሉ ቤተሰቦቹ አላከበሩትም ነበር። እንዲያውም አዝኖ ተናግሯል። እውነት እውነት እላችኋለሁ ነቢይ በገዛ አገሩ ካልሆነ አይከበርም። ተመልከቱ፣ ነቢይ የሚከበረው በአገሩ አይደለም ብሎ እንደውም ሌሎች ነቢያት በሀገራቸው እንዳልተከበሩ ተናግሮ አስተምሯል። ለምሳሌ ነቢዩ ኤልሳዕ ሙት አስነስቷል፣ ብዙ ታምራት አድርጓል። በሀገሩ ግን ምንም ስራ አልሰራም። ለምን? ስላላከበሩት ማለት። ከሶሪያ ድረስ ንዕማን መጥቶ ከለምጹ ሲፈወስ እስራኤል ውስጥ ግን ብዙ ለምጻሞች ነበሩ ይላል ክርስቶስ። ግን መጥተው ኤልሳዕን አክብረው ነቢዩን አልተጠቀሙበትም። ኤልያስ በረሃብ ዘመን የሰራፕታዋ መበለት ቤት ገብቶ ዱቄት አበርክቶ መንፈቅ ሙሉ በልተዋል። 3 ዓመት ሙሉ ግን በእስራኤል ረሃብ ሲኖር ኤልያስ በዛ ነበረ። ወደ ማንም ቤት ገብቶ ግን አላበረከተም። ምክንያቱም ነቢይ በሀገሩ ምን አይልም፣ አይከበርም። አምላካችንንም እዛው መካከላቸው ስላለ አባቶቻችን በቅርብ ያለ ጠበል ቆዳ መንከሪያ ይሆናል ይላል። በቅርብ ሲኖር አንጠቀምበትም፣ በአጠገባችን ያለ ነው። አምላካችንም በዚያ በገሊላ በናዝሬት በማደጉ ምክንያት የገሊላ ሰዎች ክብር አልሰጡትም ነበር። ለዚህ ነው ነቢይ በገዛ ሀገሩ አይከብርም ያለ። ነገር ግን የሚደንቀው ቤተሰቡ ዘመዶቹ አያከብሩትም ነቢይን ቢባል አምላካችን ኢየሱስ ክርስቶስን ግን ይህ ሐዋርያ በመልእክቱ አከበረው። የጌታችን የኢየሱስ ክርስቶስ ምንድን ነኝ አለ? ምዕመናን ባሪያ ነኝ አለ። ሁለተኛው የጌታ የኢየሱስ ክርስቶስ ባሪያ ካለ በኋላ የያዕቆብ ወንድም አለ። ተመልከቱ፣ የማን ወንድም? የያዕቆብ ወንድም። የያዕቆብ ወንድምስ ማለት ምን አስፈለገው? የያዕቆብ ወንድም መሆኑ ለዚህ መልእክት ምን የሚሰጠው ትምህርት አለ ቢባል ይሁዳ የሚል ስም ስላለው ነው ይህ ሐዋርያ መጠንቀቅ የፈለገው። ከሐዋርያት ውስጥ ይሁዳ ተብለው የሚጠሩ ስንት ናቸው? ስንት ነበሩ? ሁለት። አንደኛው ይሄ ይሁዳ ነው። ሁለተኛው የአስቆሮቱ ይሁዳ ነው። ያ የአስቆሮቱ ይሁዳ ደግሞ ጌታውን አሳልፎ ምን ያደረገ የሸጠው ነው። ስለዚህ መለየት አለበት የትኛው ይሁዳ ነው። ከዛኛው ይሁዳ ጋር እንዳይምታታ የማን ወንድም አለ? የያዕቆብ ወንድም አለ። የያዕቆብ ወንድም አለ። እንደውም በማቴዎስ በዮሐንስ ወንጌል ላይ ይህንን ይሁዳ ቅዱስ ዮሐንስ ሲጠቅሰው ምን ይላል? የአስቆሮቱ ያልሆነው ይሁዳ ይላል። የምን ያልሆነው? የአስቆሮቱ። እዚህ ላይ ማስተዋል ያለብን የያዕቆብ ወንድም ብሎ ይሁዳ ራሱን ጠራ። ያዕቆብስ በመልእክቱ መልእክቱን ሲጀምር ምን ብሎ የሆነ የጀመረው?
እስቲ እንመልከተው። የያዕቆብ መልእክት ምዕራፍ 1። አሁን ይሁዳ የማን ወንድም ነኝ ብሏል? ምዕመናን፣ የማን ወንድም ነኝ ብሏል? ስለዚህ ያዕቆብ የማን ወንድም ነኝ ማለት አለበት? የይሁዳ አይደለም? ግን አላለም። የጌታችን የኢየሱስ ክርስቶስ ባሪያ የያዕቆብ መልእክት ነው የሚለው። እንዲህ ወንድሙ እያከበረው እሱ ለምን ወንድሙን አያከብርም? እነዚህ ሐዋርያት ሊያስተምሩን የፈለጉት ነገር ስላለ ነው። ይሄኛው ይሁዳ ተጠንቅቆ የያዕቆብ ወንድም ነኝ ያለው እንደሱ ያለ ሌላ ይሁዳ ስላለ ነው። ይህ ይሁዳ ማን ነው ብለናል? የአስቆሮቱ ይሁዳ ነው። ያዕቆብንስ የሚመስል ስም ያለው ሌላ ሐዋርያ አለ የለም? አለ የለም? አለ። የዮሐንስ ወንድም የዘብዴዎስ ልጅ ያዕቆብ ነው። ነገር ግን ያኛው ያዕቆብ የካደ የመነፈቀ ሰው ስላልሆነ ስሙ ቢምታታም የሚፈጥረው ችግር የለም። ተመልከቱ፣ ስማችን ከማያምኑ ሰዎች ጋር ሲመሳሰል አይ እኔ እሱን አይደለሁም እኔ ገሌ ነኝ ብለን ለይተን መናገር አለብን። ለምን? ሰዎች ከማያምኑ ጋር ቀላቅለው እንዳያስቡን ማለት ነው። ያኛው ያዕቆብ ግን ሃይማኖተኛ ያዕቆብ ስለሆነ አልተጨነቀም። የኢየሱስ ክርስቶስ ባሪያ ብቻ ብሎ አለፈ። ይሄኛው ግን ስሙ ከአስቆሮቱ ይሁዳ ጋር እንዳይመላለስ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም ይሁዳ አለ። በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ ምሕረትና ሰላም ይብዛላችሁ። እየሰማችሁ ነው ምዕመናን? አሁን ወደ ርዕሳችን ልንመጣ ነው። ወዳጆቼ ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ግድ ሆነብኝ ይላል። ረጅም አረፍተ ነገር ነው። እስቲ ሐሳቡን እንመልከተው። ወዳጆቼ ሆይ አለ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ ተግቼ ሳለሁ። እያንዳንዱን ቃል እናስተውለው። ምን ስለምንለው አለ? ስለምንካፈለው ስለምናችን? ስለ መዳናችን። መዳን የምንካፈለው እንጂ የግል ጉዳይ አይደለም። መናፍቃን በመጽሐፍ ቅዱስ ያልተጻፈ አንድ ትምህርት አላቸው፣ የግል አዳኝ የሚል ማለት ነው። በመጽሐፍ ቅዱስ የግል አዳኝ የሚል አንድም የለም፣ የትም ቦታ የለም። መጽሐፍ ቅዱስን ብቻ እንከተላለን እያሉ ከመጽሐፍ ቅዱስ ውጭ የሆነ ሐሳብ ያስተምራል። መጽሐፍ ቅዱስ መዳንን ሲናገር ግን በግል መዳንን አይደለም፣ ዓለም ሁሉ መዳኑን ነው። ለዚህ ነው ሐዋርያው ስለምንካፈለው ስለ መዳናችን አለ። መዳን ሁላችን ምን የምንለው ነው? ለዚህ ነው እኮ አሁን በዚህ በጉባኤ መካከል ተምረን ስንጨርስ መምህራን አስተምረው ሲጨርሱ ምን እንላለን? ቃለ ሕይወትን ከዚያስ መንግሥተ ሰማያትን ያዋርስልን። ያውርስልን አይደለም፣ ያዋርስልን። ምን ማለት ነው ያዋርስልን? ከሌሎች ጋር አብሮ ማለት ነው። ከቅዱሳኑ ጋር ከሰማዕታቱ ጋር አብሮ ያዋርስልን እንላለን። ምክንያቱም መዳን የምንካፈለው እንጂ በግል የሚሰጥ ነገር አይደለም። ስለዚህ ምን አለ ሐዋርያ? ሁላችን ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ አለ፣ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ አለ። አስተውሉ። ሐዋርያው ይህንን መልእክት የጻፈው ስለ መዳን አይደለም። መጀመሪያ ሊጽፍ ያሰበው ሁላችን ስለምንካፈለው ስለ መዳናችን ነበር። ነገር ግን ስለ መዳን መጽሐፉን ትቶ ሐሳቡን ቀይሮ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ምን መጽሐፍ ጀመረ? ሃይማኖት እንድንጋደል ሊጽፍልን ፈለገ። ርዕሱን ቀየረ አልቀየረም? አስተውሉ። መጀመሪያ ስለምን ነበር ሊጽፍ የነበረ? ስለ መዳን። ሐሳቡን ትቶ መዳን መጽሐፍ ትቶ ለሃይማኖት ስለመጋደል ሊጽፍልን ተገደደ። ለምን ሐሳቡን ቀየረ? እጽፍላችሁ ዘንድ ግድ ሆነብኝ። ለምን? ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና። አንዳንዶች ሰዎች ሾልከው ምን ስላሉ? ስለገቡ፣ ስለ መዳን ማስተማሬን ስለ መዳን መጻፌን ትቼ ስለ ሃይማኖት እንድትጋደሉ ልመክራችሁ ግድ ሆነብኝ። ይህ ሐዋርያ ይህን መልእክት የጻፈው ስለ መናፍቃን ወደ ቤተ ክርስቲያን ሾልከው ምን ስላሉ? አዎ፣ አዳራሻቸው ውስጥ ቁጭ ብለው ስለሚሰብኩት አይደለም። በስፍራቸው ስራቸውን ስለሚሰሩት አይደለም። ወደ ቅድስት ቤተ ክርስቲያን ምን ብለው ስለገቡት? ሾልከው ስለገቡት ልጽፍላችሁ ግድ ሆነብኝ ስለ ሃይማኖት። እነሱ ሾልከው እየገቡ ዝም ማለት ስላልቻልኩኛል። አሁን ሾልኮ ስለ መግባት ነው የምንማረው ማለት ነው። አንዳንድ ጊዜ ምዕመናን እየሰማችሁ ነው።
ስለ መናፍቃን ትምህርት ሲሰጥ በተለይ ደግሞ አሁን በቅዱስ ሲኖዶስ ደረጃ ጭምር ስራ እየተሰራበት ያለው የተሐድሶ መናፍቃን ጉዳይ ሁላችንም ሳንሰማ አንቀርም አይደል? ይህ ጉዳይ ሲነሳ አንዳንድ ሰዎች ምን ይላሉ? እንደው እዚህ መድረክ ላይ ራሱ ሊማር የመጣ ሰው ስለ መናፍቃን ትምህርት ይሰጣል ሲባል አይ እኛ የመጣ ነው ለመዳን ነው አይደለም ነው አይደለም? ዝም ብላችሁ ለምን ወንጌሉን አታስተምሩም? ስለ መዳን ልንማር ነው። የሚያድን ነገር ለምን አትነግሩንም? ሰው ስንት ጭንቀት አለበት። አሁን መናፍቃን ምናምን ከምትሉ እንደው በቀጥታ ስለሚያድንን ነገር ለምን አታስተምሩንም ብለው ይጠይቃሉ። ተገቢም ጥያቄ ነው። ነገር ግን መልሳችን ምንድን ነው? ለዚህ ሐዋርያው የሰጠው መልስ ለምን መልሰው ምን አለ? ስለ መዳናችን ልጽፍላችሁ ተግቼ ነበር፣ እፈልግ ነበር። ነገር ግን ስለ ሃይማኖት እንድትጋደሉ ልጽፍላችሁ ምን ሆነብኝ? ወድጄ አይደለም ማለት። ስለ መናፍቃን የምንናገረው ወደን አይደለም። ለምንድን ነው? አንዳንዶች ሰዎች ሾልከው ምን ስላሉ ስለገቡ ነው። አባቶቻችን በምሳሌ ሲያስረዱ በአንድ ወቅት ሁለት ሰዎች አብረው ይተኛሉ። አንደኛው ደፋር ሰው ነው፣ ሌላኛው ፈሪ ነው። እና ተኝተው ሳለ በጫካ መካከል ጅብ ይመጣና ጅቡ በምን እንደለየ ባይታወቅም የፈሪውን እግር መብላት ይጀምራል። እየሰማችሁ እና የፈሪውን እግር ሲበላ ፈሪው ትንፋሹን ወጥ አድርጎ ዝም ብሎ ተኝቷል። ሲንኮሻኮሽበት ምንድን ነው ብሎ ሰማ፣ ደፋሩ ማለት ነው። አንተ ምንድን ነው የሚንኮሻኮሸው ሲለው ዝም በል ጅብ እግሬን እየበላው ነው አለ። ተመልከቱ። ይህን ለምን አነሳ ነው? ስለ መናፍቃን ሲነሳ ለምን ታነሳላችሁ የሚሉ ሰዎች ጅብ እግሬን እየበላው ነው ዝም በል ከማለት የማይተናነስ ነገር ነው እየተናገሩ ያሉት። ቤተ ክርስቲያን በውስጧ ያሉ ምዕመናኗን ነጥቆ የሚወስድ ተኩላ ወደ ቤቷ ገብቶ ዝም በሉ ይባላል አይባልም። ጅብ እግሬን እየበላው ነው እንደማለት ነው። ተመልከቱ። እና እኛ ብቻ አይደለንም፣ ሐዋርያቱም ጭምር የማይፈልጉት ሊሰብኩ ከሚፈልጉት ርዕስ ውጪ ነው። ነገር ግን ግድ ሆኖባቸው ነው የሰበኩት። እኛም ስለዚህ ጉዳይ የምንሰብከው ምን ሆኖብን ነው? ምዕመናን ግድ ሆኖብን ነው። ስለዚህ ስለ ሃይማኖት አለ እንድትጋደሉ እየመከርኳችሁ ልጽፍላችሁ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ ብዙዎች ሾልከው ገብተዋልና። ስለ መናፍቃን ሾልከው ስለገቡ ሰዎች መጽሐፍ ቅዱስ ከጥንት ጀምሮ ነው የሚያስተምረው። እነገሌ ሾልከው ገብተዋል ማለት ከወንጌል የወጣ ስም የማጥፋት ዘመቻም አይደለም። ነቢያቱ ስለ ሐሰተኞች ነቢያት አስተምረዋል። እውነተኞች ነቢያት ነበሩ፣ ሐሰተኞች ነቢያት ነበሩ። እንዲሁም የሚደንቀው ምዕመናን ከእውነተኞቹ ነቢያት ይልቅ ተመችቷቸው ቤት ሰርተው ቤተሰብ መስርተው ይኖሩ የነበሩት ሐሰተኞች ነቢያት ናቸው። እውነተኞቹ ነቢያት ሲታሰሩ ሲጎሳቆሉ፣ ሐሳውያን ነቢያት ግን ተከብረው ይኖሩ ነበር። ለምን ቢባል የሚናገሩት ትንቢት በዘመኑ ላለው ንጉሥ እንደሚመች ስለሆነ ማለት ነው። እንደውም የሚደንቀው ንጉሥ ፊት እውነተኛውና ሐሰተኛው ነቢይ ይቆማሉ። ሁለቱ ነቢያት ሲቆሙ ንጉሡ ይጠይቃቸዋል። አሁን ለውጊያ ልሄድ ነው፣ በሚሄድበት ውጊያ ይቀናኛል አይቀናኝም ይላል። ስንት ነቢያት ናቸው የሚጠየቁት? በአንዱ እውነተኛው በሌላው ሐሰተኛው ማለት። የሚሄድበት ጦርነት አሸንፋለሁ እሸነፋለሁ ብሎ ይጠይቃል። ሐሰት እውነተኛው ነቢይ ትሸነፋለህ ይላል። እግዚአብሔር ተቀይሞሃል፣ ንስሐ ግባ፣ ሄደህ ትሞታለህ ይለዋል። ሐሰተኛው ነቢይ ደግሞ እሱ ዝም ብሎ ነው የሚያሟርተው ይላል። ድል ታገኛለህ ንጉሥ ሆይ እግዚአብሔር ካንተ ጋር ነው ይላል። ከሁለቱ መልሶች ንጉሡን የሚያሰው የትኛው ይመስላችሁ? ሐሰተኞች ነቢያት ደልቷቸው ይኖሩ ነበር። ምን ቸገራቸው? ሄዶ ካሸነፈ ይሰምራል ትንቢታቸው፣ ከተሸነፈም እዛው ሞቶ ይቀራል። ምንም የሚሆኑ ነገር የለም። እውነተኞች ነቢያት ግን ይጉላሉ፣ ይሰቃዩ ነበር። ስለ እነዚህ ነቢያት መጽሐፍ ቅዱስ ይናገራል። አለምኩ አለምኩ ለምትሉ ሕልም ሳታዩ አየን፣ ራእይ ሳታዩ አየን እያላችሁ ሕዝቤን ለምታስቱ ወዮላችሁ ይላል መጽሐፍ ቅዱስ። በሐዋርያትም ዘመን በግልጽ ስለ መናፍቃን ተሰብኳል። አምላካችን ኢየሱስ ክርስቶስ ምን አለ? የበግ ለምድ ለብሰው የሚመጡባችሁ በውስጣቸው እንደ ተኩላ ነጣቂዎች ከሆኑ ከሐሳውያን መምህራን ተጠበቁ። በምን እናውቃቸዋለን ትሉኝ እንደሆነ በፍሬያቸው ምን ትሏቸዋላችሁ? ታውቃቸዋላችሁ። ይህንን የሰበከው ማን ነው? ራሱ ክርስቶስ ነው፣ ባለቤቱ ነው። ተመልከቱ። ሐዋርያቱም ስለ መናፍቃን ተናግረዋል። ቅዱስ ጳውሎስ መስበክ ብቻ አይደለም እያለቀሰ ስለ እነዚህ ሰዎች ነገርኳችሁ፣ አሁንም እያለቀስኩ ነግራችኋለሁ። ሆዳቸው አምላካቸው ነው፣ ነውራቸው በክብራቸው ነው እያለ ከአንዴም ሁለቴ እያለቀሰ ጭምር ስለ መናፍቃን ሰብኳል። ሌሎቹም ሐዋርያት ስለ መናፍቃን ሰብከዋል። ስለ እነሱ መናገር ከቤተ ክርስቲያን ትምህርት ውጪ አይደለም ማለት ነው። ብርሃን እንዳለ ጨለማ አለ። ስለ ብርሃን እንደምናወራ ስለ ጨለማውም እንናገራለን። ጨለማው ደግሞ ዲያብሎስ ነው። እየሰማችሁ ነው ምዕመናን? ስለዚህ ይህን አይነት ትምህርት መማር እንደው አዲስ ነገር እንዳይመስለን። ግድ ሆኖባቸው ሐዋርያት ይናገሩ ነበር። መናገር ብቻ አይደለም። የቀደሙ ታሪኮችን ስናነብ አባቶቻችን ምንፍቅና መቋቋም አይችሉም ነበር። አሁን እኮ የምንፍቅና ሐሳብ ስንሰማ ለመድነውና ምንም አይመስለን፣ ምንም አይመስለን። ክብር ይግባውና ወልድ ፍጡር ነው ብለው ሲናገሩ ምንም አይመስለን። እንደ ድሮ አንደነግጥም። ሰው ቤተ ክርስቲያን ስትሰደብ ሲሰማ ከሚሰማው እሱ ሲሰደብ የሚሰማው ይበልጣል። የሆነ ግለሰብ ሲነካ ይበሳጫል። ሃይማኖት ግን ሲጣል፣ ምንፍቅና ሲሰበክ ምንም አይመስለውም። አባቶቻችን ሐዋርያት ግን እንደዚህ አልነበሩ። እስቲ ቅዱስ ዮሐንስ እንመልከተው። ሁለተኛ ዮሐንስ ላይ እኛ ካስተማርነው ትምህርት ይላል፣ አንድ ሰው ወደ እናንተ ቢመጣ እኛ ካስተማርነው ትምህርት አይነት ወይም እውነተኛውን ትምህርት ባያመጣ በቤታችሁ አትቀበሉት ይላል። ምን አትበሉት? አትቀበሉት፣ ሰላምም አትበሉት ይላል። ሐሰተኛ የክህደት ትምህርት ሊያስተምር ወደ እናንተ ከመጣ ወደ ቤታችሁ አትቀበሉት፣ ሰላምም ምን አትበሉት? አትበሉት። አሁን ይሄ በዚህ ዘመን አክራሪነት አይሆን? አልሰለጠነም ማለት ነው። ግን ሐዋርያው ነው ያለው፣ እኛ ያስተማርነውን እውነተኛውን የወንጌል ትምህርት ወደ እናንተ ባያመጣ እንዳትቀበሉት፣ በቤት ሰላምም እንዳትሉ። ቅዱስ ዮሐንስ በተግባር ይህንን አሳይቶናል። ቅዱስ ዮሐንስ በዚች ምድር ላይ በሚያስተምርበት ጊዜ አንድ መናፍቅ ነበር፣ ግኖስቲካዊ ነው። ግኖስቲኮች ማለት የእውቀት ሰዎች፣ ግኖሲስ ማለት በግሪክ እውቀት ማለት ነው። ግኖስቲኮች የእውቀት ሰዎች ነን ብለው ቤተ ክርስቲያንን የሚንቁ ነበሩ እና በዛን ዘመን ከነበሩ መናፍቃን መካከል አንዱ ነበረ። ግኖስቲካዊ ሰው ነው። የድፍረቱ ብዛት ይገርማቸዋል። የዮሐንስ ራእይን የጻፈው ማን ነው? ምዕመናን፣ ማን ነው የጻፈው ዮሐንስ ራእይ? ቅዱስ ዮሐንስ። ይህ ግኖስቲካዊ መናፍቅ ግን የዮሐንስ ራእይ ዮሐንስ ቢጽፈው ትርጉሙ ግን አልገባውም ብሎ ይሰብክ ነበር። ዮሐንስ ጻፈው እንጂ ትርጓሜው የተገለጸልኝ ለእኔ ነው ብሎ ለራሱ ለቅዱስ ዮሐንስ የዮሐንስ ራእይን ትርጓሜ ይነግረው ነበር። እጅግ በጣም አስቸጋሪ ክደት ነበር ያስተማረው። በዚህ ወቅት ታዲያ ይህ ሐሰተኛ ሰው ከቅዱስ ዮሐንስ ጋር ተገናኙ። የተገናኙ በኤፌሶን መታጠቢያ ቤት፣ የሕዝብ መታጠቢያ ቤት አለ። እዚያ መታጠቢያ ቤት ቅዱስ ዮሐንስ ወንጌላዊ ሲገባ ተከትሎ ሲገባ ሲያየው ግኖስቲካዊው ሰው ነው፣ መናፍቁ ነው። ቅዱስ ዮሐንስ ከዚያ መታጠቢያ ቤት ሳይታጠብ ሮጦ ወጣ። ምን ነው አባታችን ለምን ሮጥክ አሉት። ኧረ ተው፣ በእሱ ኃጢአት ምክንያት ይህ መታጠቢያ ቤት እንዳይደረመስ አለ። ተመልከቱ፣ እንዳይደረመስ። ይህን ቅዱስ ዮሐንስ ነው ያለ፣ ሄሬኔዎስ ነው የጻፈልን። ከቅዱስ ዮሐንስ በኋላ ደግሞ ተማሪው ቅዱስ ፖሊካርፐስ ምንለው ዮሐንስ ደቀ መዝሙር ሰማዕት ሆኖ ያረፈው ማለት ነው። በረከቱ ይደርብን። ቅዱስ ፖሊካርፐስ ደግሞ መርቅያን የተባለ መናፍቅ በዘመኑ ተነስቶ ነበር። መርቅያን የሚያስተምረው ክደት እጅግ ያስጨንቀው ያበሳጨው ነበር። በአንድ ወቅት ቅዱስ ፖሊካርፐስ መርቅያንን መንገድ ላይ አገኘው። ሲገናኙ እንግዲህ ምንፍቅና ያለበት ሰው ደፋር ነው። ወደ ፖሊካርፐስ ቀረበና መርቅያን አወከኝ አለው። ታውቀኛለህ አለው። ቅዱስ ፖሊካርፐስ መለሰ፣ ኧረ በደንብ ነው የማውቅህ አለው። የት ነው የምታውቀኝ? ማን ነኝ ሲለው፣ እንዲህ አንተ ማለት እኮ የዲያብሎስ የመጀመሪያ ልጁ ነህ አለው። አውቅሃለሁ በደንብ አለው። የበኩር ልጁ ነህ። እንደዚህ ነበሩ አባቶቻችን፣ ይሰማቸው ነበር። ተራ ስድብ እኮ አይደለም፣ ክህደቱ ግን ስለሚሰማቸው። አባታችን አባ ጊዮርጊስ ዘጋስጫ ምን ይላል? አርዮስ ሆይ ይላል። እየሰማችሁ ነው? አርዮስ ሆይ ወልድ ፍጡር በባሕርየ መለኮቱ ብለህ ክርስቶስን ፍጡር ብለህ ስትናገር መሬት ተሰንጥቃ ስላልዋጠች የእግዚአብሔር ምሕረቱን አደንቃለሁ ይላል። ወልድ ፍጡር ባልክ ጊዜ ምላስህ ከጉሮሮህ ተጣብቆ ባለመቅረቱ የእግዚአብሔር ቸርነቱን አደንቃለሁ ይላል። እውነት እኮ ነው። እንደ ቆሬ ዳታንና አቤሮን አሮንንና ሙሴን ተቃወሙ ተብሎ አይደል እንደ መሬት ተሰንጥቃ የዋጠቻቸው? ክርስቶስን የተሳደበው በሕይወት መኖሩ አይደንቅም እንዴ? ይገርም። ሙሴን አሙ ተብለው አሮንና እህቱ በለምጽ ተመተዋል አይደል እንዴ?
ሙሴን ያሙ ሰዎች በለምጽ ከተመቱ የሙሴን አምላክ ክርስቶስን የወለደች እመቤታችንን የሚሳደቡ ሰዎች ምን ይገባቸው ይሆን? ለዚህ ነው እኮ አባ ጽጌ ድንግል እፎ የሐዩ እመ አምላክ እንተ ኪያኪ ጻለ ይላል። በእውነት ይገርማል። ጻድቅ ሰው በቀልን አይቶ ይደሰት ዘንድ ይላል። ኃይልሽ የክርስቶስ ኃይል ጠላትን ተበቅሎ እስኪያሳይ ይልና እፎ የሐዩ እመ አምላክ እንተ ኪያኪ ጻለ፣ ድንግል ሆይ አንቺን የሰደበ ሰው እንዴት በሕይወት ይኖራል? አኮኑ በፍትሐ ጽጌኪ ለይሙት ተብህለ። በልጅሽ የሕግ መጽሐፍ በመጽሐፍ ቅዱስ ላይ እናትና አባቱን የሰደበ ይሙት ይላል። እንዴት አንቺን ሰድቦ በሕይወት ይኖራል ይላል። ተመልከቱ። አባቶቻችን ክህደት ሲሰሙ እንዲህ ነው የሚዘገንናቸው። እኛ ግን ምንም አይመስለንም፣ ምንም አይመስለንም። ለመድነዋ። አንድ አባት በጉባኤ የሚያስተምሩ አባት ሰዎች መጥተው የምንፍቅና ጥያቄ ጠይቋቸዋል። አባታችን ጥያቄ ነበረ ይሏቸዋል። ምንድን ነው? ድንግል ማርያም ከዮሴፍ ሌሎች ልጆች ወልዳለች ይላሉ መናፍቃን፣ እንዴት ያዩታል አሏቸው። እኛ አባት መልስ አልመለሱ። ክው ብለው ደንግጠው ለ3 ቀን ወንበራቸውን ዘግተው በራቸውን ዘግተው ቁጭ አሉ። እንዴት አይነት ድፍረት ነው ብለው ማለት ነው። ለምን? ጆሯቸው ከክህደት ንጹሕ ነዋ፣ ድንግል ነው። አያቸው። እኛ ግን ስድቡንም ለመድ ነው፣ ምንፍቅናውንም። አይ እሱ ያየበት angle ሊሆን ይችላል እንላለን። እሱ መስሎን ሊሆን ይችላል እንላለን። አባቶቻችን ግን ክህደት ሲሰሙ ያንቀጠቅጣቸው ነበር። እንዴት ነው አንድ የሚሸት ቦታ መጀመሪያ ስንገባ ይሸተናል አይደለ እንዴ? በጣም ስንቆይስ፣ ከዋልንስ፣ ካደርንስ፣ እዛው ከተወለድንስ፣ እዛ ከተወለድንማ ንጹሕ አየር ነው የሚሸተናል። ያ ቦታ እንለምደዋል። ለእኛ እንደ ንጹሕ አየር። መጀመሪያ ምንፍቅና ስድብ ስንሰማ በእግዚአብሔር ላይ በቅዱሳኑ ላይ እንደነግጣለን። ሲደጋገም ሲደጋገም ግን እንለምደዋለን። ከዛ በኋላ እሱ እኮ ባየበት እንግዲህ ሊሆን ይችላል ብለን መመጻደቅ እንጀምራለን። አባቶቻችን ሐዋርያት ጠንቃቆችና ለሃይማኖት የቆሙ ነበሩ። በረከታቸው ይደርብን። ምን አለ? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ግድ ሆነብኛል። በዚህ ረጅም አረፍተ ነገር ውስጥ ሃይማኖት ምን እንደሆነ ማስተምሮናል። የመጀመሪያው ነገር ሃይማኖት የሚለውን ቃል መጠቀሙ ነው። ሃይማኖት ያስፈልጋል አያስፈልግም? አንዳንድ ሰዎች ሃይማኖት ሰዎች የፈጠሩት ነው ይላሉ። እኔ ሃይማኖት የዚህ ሃይማኖት ተከታይ ነህ አላለም እግዚአብሔር ይላል። ሃይማኖት የሚለውን ቃል እኛ አላመጣ ነው። በአዲስ ኪዳን ብቻ 22 ጊዜ ሃይማኖት የሚል ቃል ተጽፏል። 22 ጊዜ። ስለዚህ ሃይማኖት እኛ የፈጠርነው ነገር አይደለም። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ነው። ከማን የተሰጠ? ከእግዚአብሔር። ሃይማኖት ያስፈልጋል። ምንድን ነው ሃይማኖት? ሁለት ትርጉም አለው ባጭሩ፣ ማመንና መታመን ነው። ማመን ለዚህ ዓለም መጋቢ ሰራዊ ፈጣሪ አለ እግዚአብሔር አለ ብሎ ማመን ነው። መታመን ደግሞ አለ ብለን ላመን ነው ለዛ አምላክ ለሕጉ ለትእዛዙ መገዛት ነው። በአጭር ቋንቋ እምነትና ምግባር የሚለውን ቃል ያካትታል። ምን የሚለው ቃል? ሃይማኖት የሚለው ቃል። የምናምነው የእግዚአብሔርን መኖር ነው። የማይታየው አምላክ፣ የማይታየው ዓለም፣ የማናያት መንግሥተ ሰማያት፣ የማናያቸው መላእክት አሉ ብሎ ማመን ነው። ይህ ሃይማኖት ነው። ያስፈልጋል ሃይማኖት። በውስጡ ደግሞ ምግባርም አለ። አለ ለምንለው አምላክ ለሕጉ ለትእዛዙ መገዛት። ማመን ሲባል የእግዚአብሔርን ሀልዎቱን፣ እግዚአብሔርን አይተን አላመንነውም። በእውነት አባቶች ምን ይላሉ? ሃይማኖት ማለት እምነት ማለት ይላሉ የስሜት ሕዋሳትን መዝጋት ማለት ነው። ዓይንን ልብን ዘግቶ በሕሊና ብቻ እግዚአብሔር መኖሩን ማወቅ ነው። ከእኛ መሀል እግዚአብሔርን ያየው የጨበጠ የዳሰሰው የለም። መኖሩን ግን እናምናለን። ይህ ሃይማኖት ነው። ለዛ አለ ለምንለው አምላክ ደግሞ እንገዛለን። ይህ ደግሞ ምግባር ነው ማለት ነው። ሃይማኖት ያስፈልጋል አያስፈልግም ማለት የሚለውን ይሁዳ ነገረን ማለት ሃይማኖት ብሎ ብዙ ቦታ አለ። ቅዱስ ጳውሎስም ምን አለ? ሩጫዬን ምን ብያለሁ? መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ ይላል። ሃይማኖት የሚጠበቅ ነው ማለት ሃይማኖት ያስፈልጋል። ራሱ አምላካችን ኢየሱስ ክርስቶስም ዮሐንስ ራእይ ምዕራፍ 3 ላይ የአንድን ቤተ ክርስቲያን አለቃ ሲያመሰግነው ሃይማኖቴን አልካድክምና ይለዋል። ምኔን አልካድክም? ራሱ ክርስቶስ። ተመልከቱ። የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን እየተመለከት በፊታችን ያለውን ሩጫ በትዕግስት እንሩጥም ይላል። ስለዚህ ሃይማኖት አለ። የሃይማኖታችን ሐዋርያና ፈጻሚ አለ፣ እሱም አምላካችን ኢየሱስ ክርስቶስ። ሃይማኖት የሚለው ቃል ከመጽሐፍ ቅዱስ የተገኘ መሆኑን እንረዳበታል። በምን እንለየው? በዓለም ላይ ሃይማኖት ነን የሚሉ ብዙ ተቋማት አሉ።
ወደ 30,000 የሚጠጉ ተቋማት አሉ። እንግዲህ በየቀኑም ይጨምራሉ። በምንድን ነው የምንለያቸው? ሁሉም ሃይማኖት ነኝ ባይ ነው። ሁሉም የኔ ትክክለኛ መንገድ ነው ባይ ነው። ይህ አረፍተ ነገር ብቻውን መስፈርት ይሰጠናል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ይላል። ስለዚህ ሃይማኖት የተሰጠው ለነማን ነው? ለቅዱሳን። አንድ ሃይማኖት በውስጡ ቅዱሳን ከሌሉ የሃይማኖት ሃይማኖት ሊባል፣ ምክንያቱም ሃይማኖት የተሰጠው ለነማን ስለሆነ፣ ቅዱሳን አያስፈልጉም የሚል ሰው ሃይማኖት እንደሌለው ነገረን ማለት ነው። ምክንያቱም ሃይማኖት የተሰጠው ለነማን ስለሆነ? ለቅዱሳን። አንድ ጊዜ ነው ደግሞ የተሰጠው። ይሄ progressive revelation የሚሉት ክደት አለ። ቀስ በቀስ የሚመጣ እግዚአብሔር በሂደት የሚገልጠው አይደለም። እግዚአብሔር አንድ ጊዜ ፈጽሞ የሰጣት ሃይማኖት ነው። የተገኘችም አይደለችም፣ የተሰጠች ናት። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይልና እንድትጋደሉ ደግሞ ይላል። እንድትጋደሉ ማለት እርስ በርስ እንደው እንድትጨራረሱ አይደለም፣ ተጋድሎ እንድትፈጽሙ ነው። ምግባር የሌለበት፣ ጾም የሌለበት፣ ጸሎት የሌለበት ሃይማኖት ሃይማኖት ሊባል አይችልም። ለምን? ተጋድሎ ይፈልጋል። ስለዚህ ሐዋርያው ምን አለ? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ግድ ሆነብኝ። ለምን? ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ምን ብለዋል? ገብተዋልና። ወደ የት ነው የገቡት? ወደ ቤተ ክርስቲያን። ሾልከው ቢገቡ ምን ችግር አለ? ዋናው መግባታቸው ነው። ነው አይደለም? አሁን አንዳንድ ሰው ቤተክርስቲያን መገባቱ ከሆነ የሚፈለገው ሾልከው ገቡ፣ በጓሮ በር ገቡ፣ ቤትስ መንገድ ቢገቡ ምን ችግር አለ? ልክ ነው። ግን ቅዱስ ጴጥሮስ መልሱን ሰጥቶናል። ሾልከው ብቻ አይደለም የሚገቡት፣ ኑፋቄንም አሹልከው ያስገባሉ ይላል። ምን ያስገባሉ? ክህደትም አብራስ ባዶ እጃቸውን ቢገቡ ደስ ይለናል፣ ይግቡ፣ ችግር የለውም። ክህደትን ግን ሐሰተኛ ትምህርትን አሹልከው ያስገባሉ። ሾልኮ መግባት ምንድን ነው ምዕመናን? አሁን ለምሳሌ ወደዚህ ቤተ ክርስቲያን ወደ ቅጽር ግቢው ስንገባ ሁላችንም የገባ ነው በበሩ ነው። ሾልከን የገባ ነው ነው እንዴ? ሾልኮ ገባ የሚባለው እንዴት የገባ ሰው? ተደብቆ በአጥሩ በኩል በጓሮ በር የገባ ሰው። ሾልኮ ገባ የሚባለው በቀጥታ የገባ ሰው። አንድ ሰው ወደ አንድ ቤት ሾልኮ ለመግባት እንዲችል የሚያደርጉ ምክንያቶች አሉ። አንደኛው ምክንያት አጥሩ ችግር ካለበት ነው አይደለ? አጥሩ በደንብ ካልታጠረ በአንድ በኩል ክፍተት ካለ በዛ ሾልኮ መግባት ይችላል። አንደኛው ይሄ ነው። ሁለተኛው ዘበኛው እንቅልፍ የሚያበዛ ከሆነ፣ ሾልኮ ሲገባ መቼስ ጠባቂ አለ አይደለ? ዘቡ ካላየ ሾልኮ ሊገባ ይችላል። ሁለተኛው። ሶስተኛው ሾልኮ ለመግባት ተጠያቂ የሚሆነው የቤቱ ነዋሪ ነው። እንግዳ ፊት ጸጉረ ልውጥ ሲያይ እንዴ አንተ የዚህ ቤት ሰው ነህ እንዴ ብሎ ማስደንገጥ፣ ማባረር፣ ማስወጣት አለበት። ስለዚህ ሾልኮ ለመግባት ወይ አጥሩ መላላቱ፣ አለዚያ ዘበኛው መተኛቱ፣ ነዋሪዎቹም ነቅተው አለመጠበቃቸው። ወደ ቤተ ክርስቲያንስ መናፍቃን ሾልከው እንዲገቡ ምንድነው ምክንያቱ ቢባል ከዚህ የተለየ ነው። የመጀመሪያው አጥሩ መላላቱ ነው። ወደ ቤተ ክርስቲያን ሰዎች እንዲገቡ ምን ምክንያት ያገኛሉ ቢባል አጥሩ ነው። የቤተ ክርስቲያን አጥሯ ደግሞ ስርዓቷ ነው። ለዚህ እኮ ነው የወይን ስፍራ የነበረው ሰው ነበር ይላል። በወይን ስፍራው በለስን ተከለ፣ ኮተኮተው፣ አዘጋጀው፣ ከዛ ቅጥርም ቀጠረለት ይላል። እግዚአብሔር ለቤተ ክርስቲያን የቀጠረው ቅጥር ስርዓተ ቤተ ክርስቲያን ነው። ቤተ ክርስቲያን አጥሯ የጸሎት ስርዓቷ ነው፣ የስብከት ስርዓቷ ነው፣ ሰላምታዋ ነው፣ መዝሙሯ ነው። ይህ የቤተ ክርስቲያን አጥር ነው። ስርዓቱ ከላላ ሃይማኖቱ መላላቱ አይቀርም። አንዳንድ ጊዜ መዝሙሩ ድብልቅልቅ ሲል ስንመለከት ኧረ ተው ካሉ አባቶች ምን ችግር አለው ይላል ሰው። ምስጋና ይሁን እንጂ ምን ችግር አለው? ሰላምታው፣ አነጋገሩ፣ ድምፅ አወጣጡ በእውነት እንኳን እኛ ምስራቃውያን ኦርቶዶክስ አብያተ ክርስቲያናት በሙሉ እንደው ከመጠን በላይ እየጮሁ አይሰብኩም፣ እየተወራጩ አይሰብኩም። ለምን? ስርዓታችን ስላልሆነ። የማይሆን ነገር ሲመጣ ዝም ስንል፣ ስርዓቱ ሲላላ ዝም ስንል፣ ቀጣዩ ዕጣ የሚደርሰው ሃይማኖቱ ነው ማለት ነው። እየሰማችሁ ነው ምዕመናን? ስለዚህ ሾልኮ ለመግባት የመጀመሪያው ስርዓታችን አጥሩ መላላቱ፣ አለባበሳችን፣ ሰላምታችን፣ አነጋገራችን፣ አሰባበኩ እየተለወጠ ሲመጣ ሀይ ካልተባለ በስተቀር ነገ ደግሞ ሃይማኖቱ ሲለወጥ ምንም አይባልም። አሁን እየሆነ ያለው ይሄ ነው። ትናንትና ለየት ያለ ጉባኤ፣ ለየት ያለ አዘማመር፣ የማይሆን ዝላይ ሲደረግ ተው መባል ቢቻል ኖሮ ዛሬ የሃይማኖት ጉዳይ ችግር ሆኖ አይነሳም። አርቆ ማጠር አለመቻሉ ግን ብዙ ችግር ፈጥሯል። ዛሬ በመዝሙር ምክንያት የመጣ ጦስ ወደ ሃይማኖት እየደረሰ ነው። በድፍረት ስለ ድንግል ማርያም አንዘምርም የሚሉ ዘማሪያን ተነስተዋል። እግዚአብሔር ልቡን አይስጣቸው። በእውነት መላእክት የዘመሩላት ድንግል ማርያም ይህ ኃጢአተኛ ትውልድ ዘመረ አልዘመረ ክብሯን ይጨምረዋል፣ ይቀንሰዋል? እንደውም በመዘመሩ ይቅርታ ነው መጠየቅ ያለበት። ለምንት ሊተ ኢትበሊ ይላል ዘማፋት ውዳሴ። ከኃጢአተኛ ሰው ምስጋና ምን ያደርግልኛል አትበይ እመቤቴ ሆይ ይላል። የኔ ኃጢአት ያንቺን ቅድስና አያረክሰው። እንደውም አባቶቻችን ያስተማሩ ለድንግል ማርያም መዘመር ስለማይገባቸው ይቅር በይን ስምሽን ስለጠራን እያሉ፣ አሁን ግን እኔ አልዘምርም ለድንግል ማርያም የሚሉ መጡ። በእውነት ልቡን አይስጣቸው። የሚደንቀው ስለ ድንግል ማርያም አንዘምርም ይላሉ፣ ስለ ራሳቸው ግን ይዘምራሉ። ስለ እመቤታችን አይዘምሩም። ግን መዝሙራቸውን ስትሰሙት ስንቱን አየሁት፣ ስንቱን አለፍኩት፣ ስንቱ ጉድጓድ ውስጥ ገብቼ ከስንቱ ጉድጓድ ወጥቼ፣ ይሄ ስለማን ነው? ስለ ራሳቸው እየዘመሩ ስለ እመቤታችን ለምን አይዘምሩ? አይ የኔ ሕይወት የእግዚአብሔርን ስራ ስለሚያሳይ ነው ሊሏችሁ ይችላል። የእግዚአብሔርን ስራ ለማሳየት ከእመቤታችን ሕይወት የሚበልጣለን? ብርቱ የሚሆን ታላቅ ስራ ለእኔ አድርጓልና። ጉድጓድም የሚባል የእውነት ጉድጓድ ውስጥ ገብታ ነው እመቤታችን። እንደነሱ እንደው ስነ ጽሑፋዊ አባባልም አይደለም። በረሃ ብትል በረሃ ለበረሃ ተንከራታ ነው። እሱ በተንከራተተበት በሄደበት ሄዳ ነው እመቤታችን። ስለ ራሳቸው አይዘምሩም፣ ስለ እመቤታችን አይዘምሩም። ስለ ራሳቸው ግን ይዘምራሉ። እንድንዘምርም ይፈልጋሉ። ሰዎች ሆይ እገሊት ነኝ፣ የኔን ሕይወት አይታችሁ እንዴ! እንዴት ነው ነገሩ? ልብ አሉ። ስንት ሕይወት የሚያስተምር ሕይወት ያላቸው ቅዱሳን ባሉበት ቤተ ክርስቲያን የግለሰብ ሕይወት እንዴት እንዘምራለን? ስለዚህ መዝሙሩ ሲበላሽ፣ ጸሎቱ ሲበላሽ፣ ሰላምታው ሲበላሽ፣ ኧረ ይሄ ነገር የኛ አይደለም ማለት ካልቻለን ሾልከው ሰዎች ይገባሉ። በእርግጥም ገብተዋል። ሁለተኛው ጥፋት የዘበኛው ነው። ዘበኞቹ ደግሞ አገልጋዮቹ፣ ካህናቱ፣ ዲያቆናቱ፣ ሰንበት ተማሪ ሾልኮ ሲገባ አንተ ማነህ ማለት ያስፈልጋል። ምናልባት እነገሌ ለምን ገቡ የማይሆን መንገድ ተከትለዋል ብሎ የሚናገር ሰው አንተ ፍቅር የለህም ይባላል። ፍቅር የለህም። እነሱም የሚሰብኩት ያው አንድ ጌታ ነው። አርዮስም አትናቴዎስም የሰበኩት እኮ ክርስቶስን ነው አይደል? ነው። ልዩነቱ ምንድን ነው? የአርዮስ ጌታ ፍጡር ነው። የአትናቴዎስ ጌታ ግን ፈጣሪ ነው። ሁለቱም ግን የሰበኩት ኢየሱስን ነው። አንድ ጌታ ነው ይሉናል። አዎ፣ መጽሐፍ ቅዱስ ግን አንድ ጌታ ብቻ አይልም። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ጌታው እንኳ አንድ ቢሆን ሃይማኖትና ጥምቀት ይቀረናል። እሱም አንድ አይነት መሆን አለበት። ቅዱስ ጳውሎስ ደግሞ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ ማንም ቢሰብክላችሁ የተረገመ ይሁን ይላል። ስለዚህ ሌላ ኢየሱስ አለ ማለት ነው። ሌላ ክርስቶስ አለ ማለት ስሙ ስለተጠራ ብቻ ነው። እንደ አምላክነቱ ፈጥሮ የሚገዛ የባህሪ አምላክ መሆኑ የሚነገርለት ኢየሱስን ነው እኛ የምናከብረው። ስለዚህ ውስጥ ያለነው ሰዎችም ጠባቂዎቹ፣ ካህናቱ፣ ዲያቆናቱ ከላይ እስከታች ያሉት ሁሉ ተጠያቂ ናቸው። ሰዎች ሾልከው ሲገቡ ተው ማለት ያስፈልጋል። ምዕመናኑ ሰላምታን ባለመስጠት ሊሆን ይችላል፣ እውቀት ከሌላቸው በመሸሽም ሊሆን ይችላል። እንዲህ ካለው ሰው ራቅ ይላል። ጳጳሳቱ ደግሞ አባቶች ደግሞ ካህናቱ ደግሞ በመገሰጽ በማውገዝ በመለየት ጭምር። ቅዱስ ጳውሎስ ለጢሞቴዎስ በጻፈለት መልእክት፣ ለቲቶ በጻፈለት መልእክቱ ላይ ቲቶ ልብ አድርጉ ጳጳስ ነው። ቲቶ ጳጳስ ነው። ስለዚህ ምን አለው? መለያየትን የሚያነሳ ሰው ጠማማ እንዲሆን በራሱ ላይ ፈርዶ ኃጢአትን እንደሚያደርግ አውቀህ አንድ ጊዜ ሁለት ጊዜ ከገሰጽከው በኋላ እንዲህ ከሚመስል ሰው ራቅ ይላል። አንድ ሁለቴ ምን በለው መጀመሪያ ገስጸው። ቲቶ ምዕራፍ 3 ቁጥር 11 ነው። ስለዚህ አባቶች መለየት ማውገዝም ጭምር እርምጃ መውሰድ አለባቸው። አይ ፍቅር ይኑረን እየተባለ ግን ሃይማኖት አይበላሽ። ፍቅር የሚኖረው ሁሉም በየቤቱ ቁጭ ብሎ ነው። አሁን ከቤታችን ሌባ ገብቶ ውጣ ስትሉት አይ ፍቅር ይኑረን ቢል ዝም ትላለህ? መጀመሪያ ወጥቶ ነው መፋቀርም የሚቻል። የሚደንቅ ነው። እማናውቀው ሰው የቤተሰብ አባል ያልሆነ ሰው ወንድምህ ነኝ ሕጋዊ ወራሽ ነኝ ብሎ ቤት ውስጥ ቢቀመጥ ስንት ጦርነት ይነሳ የለ? ኦርቶዶክሳውያን ሳይሆኑ ኦርቶዶክሳውያን ነን ብለው የማያምኑበትን ቤተክርስቲያን፣ የማያምኑበትን ታቦት፣ የማያምኑባትን ወላዲተ አምላክ በስሟ እየነገዱ ገንዘብ ሲሰበስቡ ዝም ማለት በእውነት እኛንም ተጠያቂ ያደርጋል። ስለዚህ ሾልከው ገብተዋል አንዳንዶች አሉ።
ለሃይማኖታችሁ እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ። በምን እንለያቸዋለን? እንደው ሁሉም ሾልኮ የገባ ነው አይደለም። መጽሐፉ ምንድን ነው የሚለው? አንዳንዶች ሰዎች ሾልከው ገብተዋልና ይላል። ምን አይነት ሰዎች? አንዳንድ። ስለዚህ ሁሉንም ማጠቃለል የለብንም። ሁሉንም መጠራጠር የለብንም። አንዳንዶች ሰዎች ናቸው ሾልከው የገቡት፣ ሁሉም አይደለም። ይህ ያስደንቃል? አያስደንቅም። ለምን? ከብዙ ጊዜ በፊት ይላል ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋል ነው የሚለው። ስለዚህ ትንቢት የተነገረላቸው ናቸው። ለዚህ ፍርድ የተጻፉ ናቸው። ለዚህ ኩነኔ የተመደቡ ናቸው። ጌታ አስቀድሞ ስለ እነሱ ተናግሯል። ስለዚህ አትደንግጡ ማለቱ ነው። ቅዱስ ታዲዮስ ወይም ሐዋርያው ይሁዳ በዚህ ብቻ አላበቃም። ስለ እነዚህ ሰዎች ጸባይ በእውነት ዘርዝሮ ተናግሯል። ጥቂት ቁም ነገሮች ብቻ እንመልከት። ምናልባት አለ እንደው ከእኛ መሃል መናፍቃን ወይ ሾልኮ የገቡ ሰዎች ተብሎ ሲነገር እግዚአብሔር መሐሪ አይደል ወይ የሚል ይኖራል። መሐሪ አይደል ወይ እሱ ሲመጣ ይፍረድባቸው እንጂ እኛ ምን አገባን የሚል ሰው ይኖራል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ ይህንን ሐሳብ በእውነት በዝርዝር አስቀምጦታል፣ በግልጽ ማለት ነው። አንዳንዴ ክፉ የሚሰሩ ሰዎች ላይ አንፈርድም በሚል ሰበብ የሚቀዘቅዝ ሰው ካለ በውጭ ላሉት ይላል፣ እንዲህ ይላል አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 12 ጀምሮ ላንብብ። እንደዚህ ካለው ሰው ጋር ይላል እንዳትተባበሩ እጽፍላችኋለሁ። እንደዚህ ካለው ጋር መብል እንኳን አትብሉ ይላል። ምን አትበሉ? መብል እንኳን አትብሉ። በውጪ ባሉ ሰዎች ላይ መፍረድ ምን አግዶኝ፣ በውስጥ ባሉ ሰዎች ላይ ግን አትፈርዱምን? በውጭ ባሉት ግን እግዚአብሔር ይፈርድባቸዋል ይልና ክፉን ከመካከላችሁ አውጡት ይላል። ክፉን ከመካከላችሁ ምን በሉ? ቅዱስ ጳውሎስ በውጭ ባሉት አይመለከተኝም አለ። ምን አግዶኝ ልፈርድ አልችልም። ቤተ ክርስቲያን ውስጥ ባሉት ግን መፍረድ አልችልም ወይ? እናንተስ አትፈርዱም ወይ? ክፉን ከመካከላችሁ ምን በሉ? አውጡት። ስለዚህ በፍቅር ሰበብ ሃይማኖት ሲበላሽ ዝም የምንል ከሆነ የታሪክም በእግዚአብሔር ፊትም ነው ተጠያቂ የምንሆነው። በምን እንለያቸዋለን የሚለውን ሲጀምር ሐዋርያው ይሁዳ ምን አለ? ምንም እንኳን ታሪኩን ብታውቁትም አለ፣ ምንም እንኳን ፈጽሞ የተማራችሁ ብትሆኑ እስቲ ላስታውሳችኋል። እግዚአብሔር አለ ሕዝቡን ከግብፅ ባርነት ነፃ ካወጣ በኋላ ካዳናቸው በኋላ የማያምኑትን ግን እንዳጠፋቸው ላስታውሳችሁ እወዳለሁ። እስራኤልን ከግብፅ ባርነት ነፃ አውጥቷል አላወጣም? አወጣቸው። በኋላ ግን የማያምኑትን ለይቶ አጥፍቷቸዋል። አንዴ አድኖታል፣ አንዴ መርጦታል ብላችሁ ዝም አትበሉ። እግዚአብሔር ለይቶ ያጠፋል ማለት ነው። ከመላእክትም ቢሆናል ከመላእክት ነገድም ቢሆን አለቅነታቸውን ያልጠበቁትን አጋንንትን ማለት ነው ወደ ጥልቁ እንደወረወራቸው ላስታውሳችሁ እወዳለሁ። ስለዚህ መሐሪ ነው በሚል እግዚአብሔር የማይፈርድ አይምሰላችሁ፣ ይፈርዳል። እናንተም ክፉ ከመካከላችሁ አውጡ። በምን እንለያቸው? ሐዋርያው ከጠቀሰው ማሳያ ውስጥ እኔ አንዱን አስቀድሜ ልንገራቸው። በተለይ በዚህ በተሐድሶ ምንፍቅና የሚንቀሳቀሱ ሰዎች ላይ የሚታይ የመጀመሪያ የበሽታ ምልክት ምንድን ነው? ተሐድሶ የሚለው ቃል ሲነሳ ብልጭ ይልባቸው፣ እኛን ለመንካት ነው ይላሉ። እየሰማችሁ? አዎ። በአንድ ወቅት አንዲት ሴት ሰው ቤት ተቀጥራ ትሰራለች እና ትንሽ መቼስ የእጅ አመል ነበረባትና ሰዎቹ ያስቀመጡትን 50 ብር አንስታ ኪሷ ትከታለች። በኋላ አሰሪዎቿ ሲመጡ ቢፈልጉ ቢፈልጉ እዚህ ያስቀመጥነው 50 ብር ብለው አጡት። በኋላ ጠሯትና እዚህ ጋር ዕቃ አይተሻል አሏት። እዚህ ጋር ዕቃ አይተሻል ሲሏት የምን 50 ብር አለች። አሁን ምንድን ነው የተባለው? ዕቃ ነው አይደል? ምን ማብራሪያ ያስፈልገዋል? የሌባ ዓይን ቀድሞ ያለቅሳል ይባላል። መናፍቃን ሲባል የሚናደድ ሰው ምንድን ነው ችግሩ? ሾልከው ገብተዋል ሲባል የሚበሳጭ ሰው ምንድን ነው ችግሩ? አሁን የቤተ ክርስቲያን ይጸዳ ሲባል አንድ ሰው ከተናደደ ከቆሻሻ ፍቅር አለው ማለት ነው። ንጹሕስ ቢሆን እንኳን ደግሞ ቢጸዳ ይጎዳል እንዴ? ምን ችግር አለ? ንጹሕ ከሆነ ማለት። መናፍቃን ገብተው ከሆነ ይጸዳሉ። ባይገቡም ግን ሃይማኖትን መጠበቅ ያስፈልጋል አያስፈልግም? ያስፈልጋል። እውነተኞች ከሆኑ ለሃይማኖት የሚቆረቆሩ ከሆኑ እነሱም ጭምር መደገፍ አለባቸው። እኔ ንጹሕ ነኝ፣ ግን ንጹሕ ያልሆነ ሊኖር ስለሚችል ግድ የለም እናጽዳው ማለት ያስፈልጋል። ገና የመናፍቃን አሁን በቅዱስ ሲኖዶስ በግልጽ ስለተነገረ ነው በእውነት ያለ ጭንቀት የምንናገር። በፊት ግን ገና ስማቸው ሲነሳ የለንም በማለት ነው። ይሄ ደግሞ ዲያብሎስ የኖረበት ስራው ነው።
መዋሸት፣ የሆነውን አልሆነም ያልሆነውን ሆነ ማለት የዲያብሎስ ስራው ነው። አቡሃ ለሐሰት ይባላል። የሐሰት አባት ነው። ማንም ያላስተማረው ሐሰተኛ ዲያብሎስ ነው። ዛሬም ድረስ የሚሰራ የመጀመሪያ የምንለያቸው የመናፍቃን ጉዳይ ሲነሳ ደስ አይላቸው። ሁለተኛው ትምህርት ሃይማኖት መሰረታዊ ትምህርትም እንዲሰጥ አይፈልጉም። እኛ ከሌላው የምንለይበት comparative theology የሚባል አንጻራዊ ነገረ መለኮት ትምህርት እንዲሰጥ አይፈልጉም። የሚሰጠው ትምህርቱ ላይ ምንድን ነው? አይዟችሁ፣ ተጽናኑ፣ ሁሉም ያልፋል። ይህንንማ እናቶቻችን ቤታችን ይመክሩናል፣ አይመክሩም? እንደውም ከዚህ እዚህ ከሚሰጠው በተሻለ ማለት ነው። ከእድሜም ከልምድም በደንብ ያጽናኑናል እኮ ብዙ አረጋውያን አሉ። እዚህ ቦታ ላይ መሰረታዊ የቤተ ክርስቲያን ትምህርት መሰጠት አለ። ይህን አይፈልጉትም። አይዟችሁ ሁሉም ያልፋል። ሌላው ይቅርና ስለ ክርስቶስ እንኳን በትክክል አይሰብኩም። ስለ እሱ ሰብከን የተጣላ ነው ይላሉ እንጂ ስሙን ጠርቶ ከመፎከር ውጭ ስለ ክርስቶስ አይሰብኩም። ጭራሽ የኢትዮጵያ ቤተ ክርስቲያን እንደማታውቅ መጽሐፍ ቅዱስ እንደማታነብ እንዴ መጽሐፍ ቅዱስን ከግዕዝ ከግሪክ ወደ ግዕዝ ከግዕዝ ወደ አማርኛ ተርጉማ ለዚች ሀገር ያበረከተች እኮ የእኛ ቤተ ክርስቲያን ናት፣ አይደለችም? ኢትዮጵያ መጽሐፍ ቅዱስን አታውቅም ይባላል። በእውነት ይህን ማለት መጽሐፍ ቅዱስን አለማወቅ ነው። ምክንያቱም መጽሐፍ ቅዱስ ላይ ራሱ ኢትዮጵያ መጽሐፍ ቅዱስ ስታነብ ነበር አልነበረም? መጽሐፍ ቅዱስ ላይ ቁጭ ብላ ስታነብ አግኝተናታል። ማን ሲያነብ? ኢትዮጵያዊ ጃንደረባ ሲያነባ ኢትዮጵያዊ ልባል። ኢትዮጵያ መጽሐፍ ቅዱስ ማንበብ ስትጀምር መጽሐፍ ቅዱስ ገና ተጽፎ አላለቀም ነበር። እስኪ ያልቅም አልታገሰችም። እዛው መጽሐፍ ቅዱስ ላይ ነው ማንበብ የጀመረች። ተራ አንባቢም ደግሞ አልነበረችም ኢትዮጵያ። ጃንደረባውን አታስታውሱ? ቁጭ ብሎ ሲያነብ ፊልጶስ ወደ እርሱ መጣ፣ መንፈስ ቅዱስ ልኮት የምታነበውን ታስተውለዋለህ አለ። ምን አለ ጃንደረባው? የሚመራኝ ሳይኖር እንዴት ይቻለኛል? ትሁት አንባቢ ነበረች ኢትዮጵያ። አያቸው። በእውነት ይህ ጃንደረባ ቀላል ስራ አይደለም የሰራው። አንደኛ ጃንደረባ ነው፣ የመንግስት ባለስልጣን ነው። ጊዜ የለኝም ሳይል የገንዘብ ሚኒስትር ነው፣ ደረሰኝ አገላብጣለሁ ሳይል መጽሐፍ ቅዱስ ማንበቡ። እያነበበ የመጣው በአውሮፕላን አይደለም፣ በሰረገላ ነው። መቀመጫውም አይመችም። ቁጭ ብሎ ማንበቡ ትሕትናውን ተመልከት። እያነበበ እያለ ደግሞ ፊልጶስ ሲጠይቀው የሚመራኝ ሳይኖር እንዴት ይቻለኛል ማለት ነው። አሁን ምዕመናን እኛ እያነበብን እያለ እማናውቀው ሰው መጥቶ የምታነበው ይገባሃል ቢል ምንድን ነው የምንለው? እየሰማችሁ ነው? እያነበብን የማናውቀው ሰው መጥቶ ይገባሃል ቢል ምንድን ነው የምንለው? የት ታውቀኛለህ ነው መጀመሪያ አይደል? ይግባኝ አይግባኝ የት ታውቀኛለህ ነው። ድብድብ ሁሉ ሊነሳ ይችላል። እሱ ግን ምን አለ? የሚመራኝ ሳይኖር እንዴት ይቻለኛል? በዛ ላይ ደግሞ ባለስልጣን ነው፣ የመንግስት ባለስልጣን፣ የገንዘብ ሚኒስትር ነው። እስቲ በዚህ ዘመን የገንዘብ ሚኒስትሩ ቁጭ ብለው እያነበቡ ሄደን ይገባዎታል ብንል ምን ነው የሚሆነው? ተውት፣ ግድ የለም። አዎ በአጠገባቸው ወታደሮች እያሉ ተከብረው በተቀመጡበት፣ ይሄ እኮ ድፍረት ነው። ማስገረፍ ይችል ነበር። ፊልጶስን እዛው ማስገረፍ ይችል ነበር። ግን ቢያስገርፍ ኖሮ ለኢትዮጵያ ምን ይተርፋታል? ፉከራ። አገሩ ገብቶ አንዱ እኮ መጥቶ እንዲህ ብሎ አስደበደብኩት ብሎ መፎከር ብቻ። በትህትናው ምክንያት ግን ጥምቀትንና ክርስትናን ወደ ኢትዮጵያ ይዞ መጣ። ትዕቢተኛ ቢሆን ኖሮ እኮ ኢትዮጵያ ክርስቲያን አትሆንም ነበር። በዚያ ላይ ጠያቂው ፈረንጅ ነው፣ ተጠያቂው አበሻ ነው፣ ጥቁር ነው። አንድ ጥቁር ሲያነብ አንድ ነጭ መጥቶ ይገባሃል ቢለው ምንድን ነው የሚለው? ድሮም እናንተ ነጮች እኛን እንደናቃችሁ ነው። ይህ ሁሉ ነገር የሌለበት በእውነት ጻድቅ ሰው ነው፣ በረከቱ ይደረብን። በዚያ ላይ ውሃ ሲያይ ልጠመቅ ብሎ ኢትዮጵያ እኮ ማንም አላጠመቃትም፣ እራሷ ሀሳብ አቅርባ ነው የተጠመቀችው። ውሃ ሲያይ የኢትዮጵያ ሕዝብ ትዝ የሚለው ጥምቀት ነበር። እነሆ ውሃ ነዋ ማይ መኑ ይከልአኒ ተጠምቆ፣ ማን ይከለክለኛል ልጠመቅ ብሎ ካመንክ ትችላለህ አለው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ጸሎተ ሃይማኖት አርቅቆ ራሱ ማለት ነው የተጠመቀ። ይህ ለእኛ ተረፈን። ጥምቀተ አምጽአ ሕፅወ ንግሥት ለእሊያሁ ይላል እምኀበ ፊልጶስ ድኅረ ተጠምቀ ለሊሁ። ጥምቀትን ለእኛ መጣልን። ይህ ሕፅው ይህ ጃንደረባ ከኢየሩሳሌም ድረስ ሄዶ ለኢትዮጵያ ጥምቀት አበረከተ። ታዲያ ይህች ሀገር ናት መጽሐፍ ቅዱስን የማታውቁ እና Bible study እያሉ በየቤቱ እየተጫወቱ ነው። በእውነት ሐሳዊ ትምህርት እየሰጡ ነው። በቤተ ክርስቲያን መድረክ ግን መሰረታዊ ትምህርት እንዲሰጥ አይፈልጉም። ይሄማ የኮርስ ትምህርት ነው ይላሉ። መሰረታዊ ትምህርት ሲነሳ ይህ ህዝቡ አይሆንም። አምስቱ ሃይማኖት ሲነሱ፣ ምስጢራት ሲነሱ፣ መሰረታዊ የቤተ ክርስቲያን አቅጣጫ የሚያስይዝ ትምህርት ሲሰጥ አይ ይሄ ለኮርስ ነው የሚሆነው ይላል። ለአውደ ምሕረት አይሆንም ይላል። ተመልከቱ።
ስለዚህ መለያቸው ብዙ ነው። ሐዋርያው ያለውን ሁለት እንጨምርና ትምህርታችንን እንጠቀልላለን። ሐዋርያው ታዴዎስ ወይም ይሁዳ ስለእነዚህ ሰዎች ምልክት ሲናገር አለ፣ እነዚህ ሰዎች እያለሙ ስጋቸውን ያረካሉ፣ ጌትነትን ይጥላሉ፣ ስልጣን ያላቸውን ይሳደባሉ ይላል። ምን ያላቸው? አዎ፣ ሾልከው የገቡ የመናፍቃን አንዱ መገለጫ ሐዋርያው እንደነገረ ስልጣን ያላቸውን መሳደብ። እነማን ናቸው ስልጣን ያላቸው? በምድር አባቶች ናቸው አይደል? ካህናት ናቸው፣ መነኮሳት ናቸው፣ ሊቃነ ጳጳሳት ናቸው። እነሱን ይሳደባሉ። በትክክል እያየነው ነው። ካህናትን በመሳደብ፣ ሊቃነ ጳጳሳትን በመሳደብ፣ ፓትርያርኩን በመሳደብ ዝና ያገኙ ቤተክርስቲያን የበጠበጡ ሰዎች አሉ። ልክ ልክ ነገራቸው ብሎ ሰው ደስ ይለዋል። መጽሐፉ ግን ምን ይላል? ስልጣን ያላቸው ምን ይላል? ይሳደባሉ። አይ እነሱ እንኳን ይበላቸው የሚል ሲኖር ይሆናል ከኛ መሃል። እነሱ እንኳን ይበላቸው፣ እነሱ ጥፋተኛ ናቸው የሚል ካለ ምን ይላል ሐዋርያው? የመላእክት አለቃ ሚካኤል እንኳን ከዲያብሎስ ጋር በተከራከረ ጊዜ እግዚአብሔር ይገስጽ አለው እንጂ የስድብን ቃል ሊናገረው አልደፈረም። ልብ አድርጉ። ሚካኤል እንኳን ሰይጣንን ምን አላለም? አልተሳደበም። ሰዎቹ ምንም ቢከፉ፣ እንደው የሰይጣን ያህል ቢከፉ፣ እናንተ ደግሞ የሚካኤል ያህል ብትነጹ መሳደብ አትችሉም እኮ። አሁን እኛ የምንሰድባቸው ሰዎች እንደ ሰይጣን አይከፉ፣ ምንም መጥፎ ቢሆኑ። እኛም ደግሞ እንደ ሚካኤል ንጹሕ አይደለም። ንጹሑ ሚካኤል ግን እርኩሱን ዲያብሎስ ሰደበው አልሰደበው? ሊሰድበው ይችል። በእውነት መሳደብ ቢያስፈልግ ኖሮ ዓለም ሁሉ ስድብ ቢያዋጣ የማይበቃው ለማን ነበር? ለዲያብሎስ ነው። እንደው በእውነት መሰደብ ካለበት እሱን እንኳን አልሰደበውም ቅዱስ ሚካኤል አግኝቶ። እንዴት ያለ ትሑት መልአክ ነው በእውነት! ሚካኤል ሰይጣን ላይ እንኳን ስድብ አልተናገረም። አው ያውቃል። እኛ አሁን ስድብ ስንጀምር አላውቅህም ነው የምንለው አይደል? አላውቅሽም። ሚካኤል እኮ ያውቀዋል፣ አዋርዶ የጣለው ነው። ነገር ግን አልሰደበው። እግዚአብሔር ይገስጽህ አለው። ስለዚህ ስልጣን ያላቸውን መሳደብ አትችሉም። እንኳን ስልጣን ያላቸውን ሰይጣንንም እንኳን ሚካኤል አልተሳደበም። ስልጣን ያላቸውን ሰዎችን፣ መላእክትን፣ ካህናትን ብቻ አይደለም፣ ወደ ሰማይ እንውጣ፣ ጻድቃንን፣ ሰማዕታትን፣ ስምሽም በእግዚአብሔር ዘንድ የሰለጠነ ነው የተባለች ወላዲተ አምላክንም ይሳደባሉ። ለንግግራቸው ገደብ የላቸው። በእውነት በየማህበራዊ ሚዲያው ቤተ ክርስቲያን ላይ ቅዱሳን ላይ የሚወረወረው ስድብ፣ በተለይ ወላዲተ አምላክ እመቤታችን እንደው ምንም ባታደርግላቸው ምን አደረገቻቸው ያስብላሉ። እመቤታችን ምንም አላረገችልንም ይበሉ፣ ግን ምን አረገቻቸው? ለአንድ ግለሰብ እንኳ ያ ስድብ ቢወርድ ያስከስስ ነበር። እመቤታችን ላይ ብዙ ስድብ፣ ቅዱሳኑ ላይ ብዙ ስድብ ይጽፋሉ፣ ያቃልላሉ። እሷን መጥላት ክርስቶስን መውደድ ይመስል ማለት ልብ አሉ። ግን ተነግሮባቸዋል። ስልጣን ያላቸው ምን ይላሉ? ይሳደባሉ፣ ጌትነትን ይጥላሉ፣ ስጋቸውን እያለሙ ያረክሳሉ። ወዮላቸው፣ በቃየል መንገድ ሄደዋል። ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። በቆሬም መቃወም ጠፍተዋል። በእውነት በሙስናውም በገንዘቡም በሌላ ነውረኛ ስራም የሚታወቁት በእውነት ሾልኮ የገቡ መናፍቃን ናቸው። በዚህ ትለዩአቸዋላችኋል። ምን እናድርግ ታዲያ? መጨረሻው ሲጨርስ ምን አለ ሐዋርያ? ምዕራፍ ይሁዳ 1:20 ላይ እናንተ ግን ይላል ወዳጆች ሆይ፣ እናንተ ግን ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ ትጉ ይላል። በምናችሁ? በተቀደሰ ምናችሁ? ሃይማኖታችሁ ራሳችሁን አንጹ። ይኸው ምንድን ነው? ተማሩ ማለት ሃይማኖታችሁን ቁጭ ብላችሁ ተማሩ። ባለማወቃችን ነዋ ያም እየተነሳ የሚነዳን፣ ያም እየተነሳ የሚወረውረን። ስለዚህ ሃይማኖታችሁን ተማሩ። እናቶቻችን ሳይማሩ፣ አባቶቻችን ሳይማሩ ታግለው እዚህ አድርሰዋታል ሃይማኖቷ፣ እኛ ጋር አስረክበዋል። አሁን ግን ዘመኑ የጥያቄ ዘመን ስለሆነ ሃይማኖታችሁን ለማወቅ ራሳችሁን በሃይማኖታችሁ አንጹ ይላል። በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅርብ አንድ ታሪክ ሰምቼ ነበር። አንድ የዛ ቤተክርስቲያን አገልጋይ ሲናገር የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በተሐድሶ መናፍቃን እጅ ልትገባ ጥቂት ቀርቷት ነበር። ምንም እንኳን በወንድማማቾች ምክንያት መካከል የተፈጸመ ጦርነት በመሆኑ ብናዝንም ይህ የመናፍቃን እንቅስቃሴ እንዲቆም ያደረገው የኢትዮ ኤርትራ ጦርነት ነበር። እስከዛ ድረስ ግን መናፍቃን ቤተ ክርስቲያን ውስጥ ገብተው ቅዳሴ ላይ ጭምር፣ እየሰማችሁ፣ ከቅዳሴ በኋላ ኮንፈረንስ ስላለ ብለው ወደ መናፍቃን አዳራሽ ማስታወቂያ ይናገሩ ነበር። ከዚህ አልፎ ተርፎ ቤተ ክርስቲያን ግቢ ውስጥ ድንኳን ጥለው መናፍቃን ጉባኤ ያካሂዱ ነበር፣ ቤተ ክርስቲያን ግቢ ውስጥ። ይህንን ለማስቆም ግን የታገሉት እነማን ናቸው? የኤርትራ እናቶች ናቸው። በምን እውቀታቸው ብትሉ እውቀት የላቸውም። ምን ያደርጋሉ እናቶች? ሰብሰብ ይሉና ወገባቸውን አስረው እሳት ይዘው መጥተው ድንኳኑን ያቃጥሉት ነው። ሁሉ በጸጋው ነው አይደለም? አሁን ደግሞ አቃጥሉ አለ ማለታችን እንዳልሆነ ግልጽ ነው። እነዚህ እናቶች ምን ያርጉ? እውቀት የላቸው። ተከራክረው ገልጠው ማሳየት አልቻሉ። ግን እውነተኛዋ ቤተ ክርስቲያን እቻ ለመሆኗን ያውቃሉ። ብዙ ምዕመናን አሉ። የሚሰበከው ስብከት እየተለወጠ ሲመጣ፣ መዝሙሩ እየተለወጠ ሲመጣ ምን እንደሆነ አላውቅም፣ ግን ደስ አይለኝም ይላሉ። ነፍሳቸው እኮ ነው ደስ ያላላት። አያቸው፣ ስብከቱ ደስ አላለኝም፣ የእኛ አይመስልም የሚሉ አሉ። እውቀቱ የላቸውም። ለምን? ከለመዱት ውጭ የሆነ ነገር ስለሰሙ ነው ሊያውቁ ይቻል። ልክ እንደ ናቡከደነጾር። ናቡከደነጾር ህልም አየ፣ ህልሙ ጠፋበት። ንገሩኝ ህልሜን አለ፣ ፍቱልኛል። አሁን ቸገራቸው። ፍቱልኝ ብቻ ሳይሆን ህልሜንም ንገሩኝ ነው ያለው። ጠንቋዮቹ ተቸገሩ። ህልሜን ፍቱልኝ ቢሆን ኖሮ ሲሳይ ነው ምናምን ብለው ማታለል ይችሉ ነበር አይደል? አሁን ግን ፍቱልኝ ብቻ ሳይሆን ህልሜን ምን በሉ ንገሩኝ ነው። ተቸገሩ። በኋላ ንጉሱ ተናደደ። ሰብስቤ የምቀልባችሁ አርጌ አልበላችሁ፣ ለዚህ ቀን ካልሆናችሁ፣ በ3 ቀን ካላወቃችሁ ብሎ አስጠነቀቃቸው፣ ሊገላቸው። ይህን ጊዜ ነቢዩ ዳንኤል መጣ። የውሸት ህልም ቢነገረው አልሰማም። ይሄ አይደለም ይላል ህልሙ። ለምን? ህልሙ ይጥፋው እንጂ ያለመውን ህልም ግን ያውቃል። ዳንኤል መጥቶ ግን ሲነግረው እያንዳንዱን ህልም በነገረው ቁጥር ልክ ነው ያለምኩት ይሄ ነው ብሎ ደስ አለ። አሁን የእመቤታችን ነገር፣ የቅዱሳኑ ነገር፣ ኦርቶዶክሳዊ ስብከት ከኢትዮጵያ ምዕመናን እየጠፋ የመጣ ህልም ነው። የተሳሳተ ትምህርት ሲሰጠን ደስ አይለንም። ምንም እንኳን ምን እንደሆነ ባናውቅም ያለምናት ህልም ግን ይቺ አለመሆኗ እናውቃታለን። እናቶቻችን አያችሁ ይለዩታል። ትምህርቱን ባያውቁትም ዝርዝሩን ግን ይህ አለመሆኑን ያውቃል። እውነተኛው ሲነገራቸው ግን እልል ብለው እግዚአብሔርን ያመሰግናል። ያዩዋትን ህልም ስለሚለዩት ማለት ነው። ይህች ህልም ደግሞ በእውነት ትርጓሜውም እንደሚለው ወላዲተ አምላክ ነበረች። ያለ እጅ ከረጅም ተራራ ተፈንቅሎ የወረደ ድንጋይ የተባለው ክርስቶስ ነው። ተራራ ወላዲተ አምላክ ናት በናቡከደነጾር። የእመቤታችን ነገር አሁን ከአውደ ምሕረቱ ጠፍቷል። ስለ ድንግል ማርያም አንሰብክም የሚሉ በእውነት ልጇ ቤት ስሟ ያልተጠራ የት ነው የምትጠራው እመቤታችን? ይህ የልጇ ቤት ነው። በልጇ ቤት ያልተዘመረላት፣ በልጇ ቤት ያልተጠራች እመቤታችን የት ነው የምትጠራው? ይህንን ሲሰሙ ምዕመናን እውነተኛው የለመዱት ሃይማኖት የለመዱት ርትዕት የሆነች ትምህርት ሲሰሙ እንደ ፈርዖንን ይሄ ነው ህልሜ ይላሉ። በእውነት እንዲህ ለመሆን ያብቃን ሁላችን። ስለዚህ ምን አለ? በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ ትጉ፣ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። አንዳንዶች ተከራካሪዎችን ውቀሱ። ተከራካሪዎችን ምን በሉ? ውቀሱ። የማይሆን ነገር የሚከራከሩ ክደት እያነሱ ውዥንብር የሚፈጥሩትን ውቀሷቸው፣ መልስ ስጧቸው። ይሄ ይሄ አይደለም፣ ይሄ የቤተ ክርስቲያን ትምህርት አይደለም በሏቸው። አንዳንድ ተከራካሪዎችን ውቀሷቸው። አንዳንዶችንም ከእሳት ነጥቃችሁ አድኑ ይላል። ከእሳት ከክደት ማለት ክደት ወደ እሳት ወደ ሲኦል ያወርዳላ። ስለዚህ ከእሳት ከክደት ነጥቃችሁ አውጡ። ምክንያቱም ዝም ብለው ደጋፊ ሆነው ተነድተው ወደ ምንፍቅና እየሄዱ ያሉ ብዙ ምዕመናን አሉ፣ የዋሃን። ከእሳት ነጥቃችሁ አድኗቸው፣ ሳያውቁ ነው እየጠፉ ያሉት። አንዳንዶችንም በሥጋ የረከሰውን ልብስ እየጠላችሁ በፍርሃት ማሯቸው። ምን ማለት ነው? ኃጢአታቸውን እንጂ እነሱን አትጥሏቸው፣ ክህደታቸውን እንጂ እነሱን አትጥሉ። በፍርሃት ማሯቸዋል። እነሱ ላይ የደረሰ ፈተና እኔ ላይ ቢመጣ ከእነሱ የበለጠ በደለኛ እሆን ነበር፣ ከዚህ የጠበቀኝ እግዚአብሔር ነው ብላችሁ እየፈራችሁ ራሩላቸው፣ እዘኑላቸው። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ ሊያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን ለዘላለሙ አሜን። የሰማነውን በልቡናችን ያሳድርብን።